ግን እንዴት በህይወት ሊኖር ቻለ? መስፍን እኮ ሞቷል። ምናልባት መንታ ወንድም ይኖረው ይሆን?
ሳም።
አንተ ብቻ እኮ ነህ ሳም ብለህ የምትጠራኝ።
ጥሩ ጓደኞች ነን።
እኔ ግን እንደዛ አይመስለኝም።
ታፈቅሪዋለሽ?
አፈቅርሃለሁ።
ታፈቅሪዋለሽ ወይ ነው ጥያቄ።
አይኔን እያየሽ እንደማታፈቅሪኝ ንገሪኝ።
አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ።
የምትፈሪው ነገር አለ?
አባትህ ብዙ ጠላቶች አሏቸው።
በተደጋጋሚ በድብቅ ታገኘው ነበር።
ለምን አታገኛትም?
ለምን አገኛታለሁ? አባ፣ ይህን ነገር ያደረገውን ሰው ማንነት ማወቅ እፈልጋለሁ።
ስለ ልጅቷ የተወሰነ ለማጣራት ሞክረን ነበር። ከዓመታት በፊት ቦርድ የወጣች ወታደር መሆኗን ደርሰንበታል።
ለምን አልገደልሽኝ?
ይቅርታ በጣም።
አዝናለሁ ልጄ። ይሄ ቀን እንዳይመጣ ብዙ ሞክሬያለሁ።
ያው የትዝታን ፊልም ትንሽ trailer አይተን ተመልክተናል። ከዛሬ ከግንቦት 7 ጀምሮ በተለያዩ የሲኒማ ቤቶች መታየቱን ይጀምራል። ያው ዛሬ እንኳን የሚሆነው ምርቃቱ ስለሆነ የተመረጡ ሰዎች ናቸው ማየት የሚችሉት። ከዛሬ በኋላ ወይንም ምናልባት አርብ፣ ቅዳሜና እሑድ ደግሞ ሁላችንም በየሲኒማ ቤቱ ገብተን የምናየው ይሆናል። እስከዛ ድረስ ግን አንዳንድ ስለ ፊልሙ information ልስጣችሁ ማለት ነው። ያው ፊልሙ እጅግ በጣም አሪፍ ነው። የሆነ የዘውግና የሆነ የመከላከያ አይነት ነገር ያለው ይዘት ያለው ትንሽ action እና የፍቅር more ደግሞ የፍቅር ዘውግ ያለው እጅግ በጣም አሪፍ ፊልም ነው። ቃል ኪዳን ጥበቡ እጅግ በጣም የተፈተነችበት እና እጅግ በጣም መስዋዕትነትን የከፈለችበት እጅግ በጣም ምርጥና ድንቅ ፊልም ነው። ያው ማለትም ከአርቲስት ነፍሱን ይማረው እና ከአርቲስት ባባ ህልፈተ ህይወት ከዛ ጋር የተገናኘ ፊልሙን መጨረስ አልቻለችም ነበር፣ ለመተወን ምንም አይነት ሞራል ባለመኖሩ የተነሳ ማለት ነው። እና ያንን እንግዲህ እንደምንም ተቋቁማ በተቻላት መጠን ፊልሙን እጅግ አሪፍና ድንቅ አድርጋ ለመስራት ሞክራለች። እንዲሁም ደግሞ ፊልሙ ላይ የተለያዩ ችግሮች ፊልሙ አዲስ እንደመሆኑና ከባድ ከመሆኑ አንጻር የራሱን የሆነ የአዲስ የሆነ part ኦች ስላሉት እነዛ ነገሮች ለመፍታት የተለያዩ ውጣ ውረዶች እና መስዋዕትነቶች ተከፍለው ነበረ። እጅግ በጣም ተጨንቀው ለፍተው የሰሩት ፊልም እንደሆነ ያስታውቃል። እንግዲህ በተቻላችሁ መጠን ሲኒማ እየገባችሁት ያው እንግዲህ ሲኒማ ማየት የማትችሉ እንግዲህ መታገስ ሊጠበቅባችሁ ነው፣ ያው እስከሚወርድ ማለት ነው። በተቻላችሁ መጠን ግን ሲኒማ ገብታችሁ ብታዩት የምትቆጩበት ፊልም አይደለም ብዬ ተስፋ አደርጋለሁ። እንግዲህ ምናልባት የዛሬው ምርቃት የሚሆነው ያው ግንቦት 7 ነው ዛሬ ማለት ነው። ይሄኛው ቪዲዮ በተለቀበት በዛሬው ዕለት ምርቃቱ ይሆናል። ነገር ግን የዛሬው ምርቃት ለተመረጡ ሰዎች ነው። ከዚህ በኋላ ግን ምናልባት አርብ፣ ቅዳሜና እሑድ በሁሉም ሲኒማ ቤቶች ይታያል ብዬ ተስፋ አድርጋለሁ። ደግሞ ይታያል። በተረፈ ትዝታ ፊልም አይታችሁ ወዳችሁ ደስተኛ እንደምትሆኑበት ባለሙሉ ተስፋ ነኝ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ላይ አስቀምጡልኝ። ቻናሉን ከወደዳችሁት ደግሞ subscribe ማድረግ እንዳትረሱ። በተረፈ peace፣ ይመቻችሁ።